አካባቢን ከችግር በመጠበቅ የተራቆተ መሬትን መልሶ የአየር ንብረት ችግርን የሚቀርፈውና ምርታማነትን የሚያሳድገው የተፈጥሮ ሀብት ጥበቃ ስራ አርሶ አደሩ ቦታ ሰጥቶና ትኩረት አድርጎ የሚሰራው ተግባር ነው። በዘንድሮ ዓመት 85,000 ሄክታር የሚሸፍነውና ከ1400 በላይ ተፋሰሶች ላይ የሚሰራው የደቡብ ወሎ ዞን የተፈጥሮ ሀብት ጥበቃ ስራ በደሴ ዙሪያ ወረዳ በርካቶችን ባሳተፈ መልኩ ተጀምሯል። ትላንት የታየ ውጤታማነት ለዛሬ መነሻ ሆኗል ይላሉ የአካባቢው አርሶ አደሮች።
ተራራዎች የውሃ መናኸሪያዎች አፈር ተሟጠው ወደ ታች ወደ ማማ የሚሄዱበት አጋጣሚ ነበር። አሁን ላይ በተረጋጋ መልኩ አፈሮች ለአካባቢው ማህበረሰብ ጥቅም የሚሰጡ፣ ማዕድኑ እንዳይሄድ፣ የመሬቱ ለምነት እንዳይሟጠጥ በተገቢ ሁኔታ ምርጥ ስራዎች እየሰሩና ለአርሶ አደራችን ጥቃሞት እየሰጡ ያለበት ሁኔታ አለና ተፈጥሮ ሀብት በነገራችን ላይ ይጠቅማል።
ድሮ የነበሩት ተፋሰሶች በሳርም ወይም በደን እየተሸፈኑ እነዛ የተፈጥሮ ሀብቶችን ሀገራችን አረንጓዴ እየተሸፈነች አካባቢቱ በጣም ውብ እየሆነች ስላለ አሁንም ተስፋችን በዛ ደስተኛ በዛ ሀሳባችን እቅዳችንን ወደፊት እየቀጠልንበት
ደስ የሚሉ ናቸው። ተይቀደም ታይ በፊት የተሰሩት ደስ የሚሉ ናቸው። ጠረጴዛ እርከን ተሰርቶ ሳር እየተተከሉ እጽዋት እየተተከሉ ለከብቶቻችን ቤት እናሰራለን። ከብቶቻችንን ቤት አስረን ሳር እንሰጣለን፣ ገለባ እንሰጣለን።
ታዲያ ተፈጥሮ ሀብት ለራስ የሚሰራ ተግባር ነውና ለ30 ቀን የሚቆየውን የዘንድሮ የተፈጥሮ ሀብት ጥበቃ ስራ ስኬታማ ለማድረግ አርሶ አደሩ በነቂስ ወጥቶ ስራውን ጀምሯል።
ተፈጥሮ ሀብት ስራ ከችግሮች የሚያወጣ በመሆኑ እዛ አካባቢ ላይ አካባቢያችንን አረንጓዴ ከማድረግ አኳያና ተጠቃሚ ከማድረግ አኳያ ይጠቅመኛል ብዬ ስለማስብ በተገቢ ሁኔታ ያለምንም ቀስቃሽ ያለምንም በጎ ተጽዕኖ ስራዎችን ለመስራት በአደረጃጀት እየቀጠልኩ ያለው አርሶ አደር መሆኔን ነው መግለጽ ነው።
ሀገራችንን በልማት በተፈጥሮ ሀብት እየተንከባከብ ነው። አፈሩ ልምነቱ ዝቅ ያለውን ቦታ ከፍ አድርገን እንደነበር እየመለስ ሀገራችን በአረንጓዴ ልማት እንዲሸፈንና የውሃን አደጋ የተፈጥሮ ሀብትን እየተንከባከብ እንገኛለን። በተስፋ ዛሬ ሀገሬን ለማልማት የልማት መሳሪያዬን ይዤ ወጥቼ እየሰራሁ
በዞኑ ከ587 ሺህ በላይ ሰዎች የሚሳተፉበት ተግባር ስኬታማ ይሆን ዘንድ ዝግጅት ተጠናቆ ወደ ስራ መገባቱን የሚናገሩት የዞኑ ግብርና መምሪያ ኃላፊ አቶ አህመድ ጋሎ ሁሉም ሊሳተፍበት እንደሚገባ ያነሳሉ።
የሰሪ ኃይል ልየታ ነው። በዚህ ተፋሰሶች ላይ እንግዲህ ከ609 ሺህ በላይ ህዝብ በቀን እናሳትፋለን ብለን አቅደን ከ587 ሺህ በላይ ሰሪ ኃይል ለመለየት ጥረት አድርገናል። እንግዲህ የእርሻ መሳሪያ ልየታ፣ የቅየሻ መሳሪያ ልየታ፣ የቀየሻ አርሶ አደር ስልጠና፣ የህዝብ ውይይት፣ የባለሙያ ስልጠና እና ከአመራሩ ጋር የመግባባት ስራ የሰራንበት አግባብ ነው ያለው። እነዚህን ቅድመ ዝግጅቶች ሰርተን ጨርሰናል። እዛ ላይ ደግሞ ጥር 13 ላይ ሆነን የዞናዊ ማስጀመሪያውን በደቡብ ወሎ ደሴ ዙሪያ ወረዳ ላይ 034 ቀበሌ ላይ ይፋዊ የዞን ማስጀመሪያ አካሂደናል ማለት ነው።
የተፈጥሮ ሀብት ጥበቃ ስራው አፈር ለምነትን በመጨመርና ምርትን ከፍ በማድረግ በኩል ለውጥ ማምጣቱን የሚያነሳው የዞኑ ግብርና መምሪያ ተግባሩ የውሃ ፍሰትን በማስተካከል የምርት እድገትና የደን ሽፋንን ከፍ ማድረጉን ገልጾ አሁንም በትኩረት እንደሚሰራበት ያነሳል።
አንዱ የአፈር መሸርሸርን በአግባቡ እንዲከላከል ማስራት አለብን ነው። ሁለተኛው የአፈር ለምነትን ጨምሮ ምርትና ምርታማነትን እንዲጨምር ነው። ሶስተኛው ደግሞ ለወጣት ስራ እድል ፈጠራ ልማት ላይ ያሉ ወጣቶች ቦታዎችን ወደ ልማት በመቀየር የተፈጥሮ ሀብት ልማትና ጥበቃው ለወጣት ስራ እድል ፈጠራ እንዲያገለግል አቅደን እንሰራለን ብለን ያቀድነው አሁን የጀመርናቸውን ስራዎች ይህንኑ የሚያመላክቱ ናቸው ማለት ነው።
በዞኑ ያለው አንጻራዊ ሰላም ካለፉት ዓመታት አንጻር በመሻሻሉ በሁሉም የዞኑ አካባቢዎች ስራው ይከወናል የሚሉት የደቡብ ወሎ ዞን ምክትል አስተዳዳሪ አቶ አሊማም ዘንድሮ ከሽፋን ባሻገር ጥራት ላይ ትኩረት ተደርጎ ይሰራል ብለዋል።
በዚህ ዓመት የጸጥታ ስራውም የተወሰነ አንጻራዊ መሻሻል እያሳየ ስለሆነ በሁሉም ማለትም በሀያውም ወረዳ የተፋሰስ ስራውን እንጀምራለን። የተፋሰስ ስራው ከወትሮ በተለየ መንገድ ትኩረት ማድረግ አለበት ብለን ለይተን ከዞን እስከ ወረዳ ከዛም አለፍ ብሎ እስከ ማህበረሰቡ ድረስ ውይይት ያደረግነው የአፈርና ውሃ ጥበቃ ስራው በጥራት መሰራት መቻል አለበት፣ በሽፋን መሰራት መቻል አለበት።